ይሰማል ብዬ ተስፋ አደርጋለሁ። I hope እየሰማችሁኝ ነው። ይሰማል ድምጼ? የመሀል ሜዳ ቤተሰቦች ድምጼ ይሰማል? እስቲ የምሰማችሁ ከሆነ አንዳንድ አንዳንድ ከጻፋችሁልኝ እየተሰማችሁ ነው ማለት ነው። ሁለት ሁለት ከጻፋችሁ አይሰማም ማለት ነው። ብዙ ሰው ገብቷል። አሁን ነው ያየሁት። ይሰማል ድምጼ? ሰላም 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 ይብዛላችሁ። ሰላማችሁ የበዛ ይሁን። የመሀል ሜዳ ቤተሰቦች ኢትዮጵያውያን፣ ኤርትራውያን እንደምን አላችሁ? ሁሉ ሰላም ነው? ሰዓት ባለመጠበቄ በመዘግየቴ እንግዲህ ይቅርታ እንደምታደርጉልኝ ተስፋ አደርጋለሁ። እንግዲህ ሁኔታዎች ሲፈቅዱ ብቅ ብቅ እላለሁ። Thank you so much። አንዳንድ የምትጽፉት ሰዎች okay እንደተሰማችሁ ስለገለጻችሁልኝ አመሰግናለሁ። Share የምታደርጉ ሰዎች፣ like የምታደርጉም ሰዎች እግዚአብሔር ይስጥልን። በጣም በጣም እግዚአብሔር ይስጥልን። በመጀመሪያ እንኳን ደስ ያላችሁ ኤርትራውያን። It's very impressive አይደለ? እርግጠኛ ባልሆንም ብዙ ቦታ ተዘግቦ ስላየው share አድርጌያለሁ። 39 ሰው ነው በኮቪድ የተገኘው። 39ም recover አድርጓል። I think አለ እንደዛ አይነት ዓለም እንደዛ አይነት ሪፖርት በዓለም ደረጃ በአሁን የምታውቁት ሀገር አለ? የምታውቁት ሀገር አለ እንደዚህ የተገኘው case 38 ብቻ ሆኖ 38ቱም recover አድርጎ? እውነት በዚህ ኮርቼባቸዋለሁ። እንኳን ደስ ያላችሁ። ትልቅ ስኬት ነው። ፎቶውንም አይቼ ነበር እና ከጀርባዬ I think ከጀርባዬ አድርጌያለሁ አይደለ? Yeah፣ 39ኙም case ኦች recover ተደርገዋል እና የሕክምና ባለሙያዎች እንዴት ኩራት እንደሚሰማችሁ አላቅም። እዛ የምትኖሩ ይሄ በዚህ የተሳተፋችሁ የህዝቡ ዲስፕሊን ሊሆን ይችላል አንዱ ደግሞ case ኡ እንዳይበዛ ያደረገው። እውነት ለመናገር በጣም ልትኮሩ ይገባችኋል። ፕሮፓጋንዳ በደንብ የሚሰራ ቢሆን ኖሮ ይሄ ትልቅ ትልቅ መነጋገሪያ መሆን ነበረበት። የዓለም ሚዲያዎች ሊዘግቡ ይገባ ነበር። እና ደግሞ ተሞክሮ መወሰድ ያለበት ይመስለኛል። ምንድን ነው የተደረገው? ለየት ያለ ነገር የተደረገው ምንድን ነው? እኛም ሀገር recover የማድረጉ እድል ጥሩ ነው። እንደዚህ ያክል ባይሆንም ደግሞ አንድም ሞት አልገጠመም እና I think የተለየ ዲስፕሊን ተከትላችኋል እንደ ሀገር። ያን ነገር ለእኛ ደግሞ ስለሚቀርብ መማር ያለብን ይመስለኛል እንደ ኢትዮጵያውያን። ይሄንን እንደሆነ መድረክ ኖረው እንደሚነጋገሩ ተስፋ አደርጋለሁ። የጤና ተቋማት ሁለቱም ሀገር ላይ ያሉት ይሄንን እንደሚነጋገሩ ተስፋ አደርጋለሁ። ግን ተስፋ ሰጪ ነው፣ ተስፋ ሰጪ ነው። በጣም በጥንቃቄ ከተሰራ አይፈጀንም ማለት ነው። እነሱ ያደረጉትን ካደረግን፣ እንግዲህ የዳኑት ያደረጉትን ካደረግን፣ ሐኪሞች የሚሰጡትን መመሪያ በአግባቡ ከተከተልን፣ ኤርትራውያን የተጠቀሙበትን ነገር እኛም ከተጠቀምን I think እኔ በጣም ትልቅ ተስፋ ነው። ይሄ በጣም ትልቅ ተስፋ ነው። በአየር ንብረትም በጂኦግራፊም ባለን ተፈጥሮ I think በዝርያም አንድ አይደለን። So ብዙ ተስፋ ይሰጣል። እዛ ያየሁት ነገር እኔ ተስፋ ሰጥቶኛል። ዛሬ ትንሽ ፍርሃት ውስጥ ነበርን። ሰሞኑን ኢትዮጵያ ውስጥ ጨመር ጨመር እያደረገ ነበረ። የጉዞ ታሪክ የሌላቸውም በቁጥርም ትንሽ ጨመር እያደረገ ስለነበረ ያሰጋ ነበር። ይሄ አንድ ተስፋ ነው፣ አንድ ተስፋ ነው። እንደዚህ አይነት መልካም ዜናዎችን እግዚአብሔር ያሰማኑት ለመናገር ተጨማሪ ከዚህ በኋላ ብዙ ሌላ እንደማያዝ ተስፋ አደርጋለሁ። ኢትዮጵያ ውስጥም ያለው case እየቀነሰ እንደሚሄድ ተስፋ አደርጋለሁ። ለዓለም ሕዝቦች በሙሉ እግዚአብሔር እንደዚህ አይነት ዜናዎችን ያሰማልን። እውነት ለመናገር በጣም ደስ የሚል ዜና ነው። ከዛ በተረፈ ወደ ዛሬው ፕሮግራሜ ገብቼ ትንሽ አውርቼ ለእናንተ እድል መስጠት ፈልጋለሁ። እኔ እንኳን የህወሓት ሚዲያ 360 የህወሓት ሚዲያ መሆኑን ካወቅን ቆይተናል። እንግዲህ አንዳንዶች ወንድሞቻችን ተታለው አይደለም ኢትዮጵያውያን ናቸው የሚሉ አሉ። እኔ ለኢትዮጵያዊነት እንደማይሰሩ ገና ከጅምሩ ጀምሮ ነው ያስታውቅ የነበረው። የአፍራሽ ኃይል በተለይ እንደነ ኤርሚያስ አይነቶቹ የገቡት ለማፍረስ ነው፣ ለማፍረስ ነው የገቡት። ይሄንና አፍራሽ ኃይሎች እንደሆኑ ይታወቅ ነበር። ሰሞኑን ብዙ የሰማኋቸው አይደለም። ዛሬ አንድ ወዳጄ ልኮልኝ ነው የሰማሁትና ይህ ምናምን ስማቸው ምናምን ብሎኝ ነው የሰማሁት። ህወሓት ራሷ የማትለውን ነገር ነው በእነሱ በኩል እያወራች ያለችው። እኔ በፓርቲዎች በህወሓት ለህወሓት አንዳንዴ ጥሩ መጥፎ ይናገራሉ። እኔ ምንም እንትን የለኝም። ግን እኔ concept ዋና ሊያስጨብጡን የፈለጉት ነገር ህወሓትን ይጠቅማል አይጠቅምም ነው። ከአንደበታቸው የሚወጣም ብቻ አይደለም። የዕለቱ የመልእክቱ core ምንድን ነው? ያ core ህወሓትን ይጠቅማል አይጠቅምም ነው እንጂ ህወሓትን እዚህ አፈር ይብላ ደቼ ይብላ እያሉ ቢሳደቡ doesn't make sense ለኔ። ህወሓት የሚወደውን ካደረጉ አለቀ። ህወሓት የሚመኘውን ከሰሩ አለቀ። ቀንና ሌሊት እየሰሩ ያሉት እንደዛ ነው። ዛሬው ትንሽ ለየት የሚያደርገው ህዝብና ህዝብ መካከል ጥል አለ ያሉት ነገር I think ህወሓት እሷ ስትናገር አንድ ነን ትላለች፣ ግን ደግሞ ተስፋ ስትቆርጥ በዛ በኩል ህዝብና ህዝብ ይጠላላሉ። የኤርትራ ህዝብና እኔ ለኤርትራም እና ለትግራይ ህዝብ ቅርበት የለኝም። በ geographically ስለ ባህላቸው ጠጋ ብዬ አይደለም የማውቀው፣ በሩቅ ነው እንግዲህ የማውቀው። ተቃራኒ ነው። እኔ ተወልጄ ያደግኩበት ወደ ደቡብ ጫፍ ነው፣ ወደ ኢትዮጵያ ደቡብ ውስጥ ነው። አሁን የማወራው ክፍል ደግሞ ወደ ሰሜን ጫፍ ነው። So ብዙ የማልረዳው ነገር ሊኖር ይችላል። አንደኛ በአካል ትግራይንም ኤርትራንም አልሄድኩም unfortunately፣ በዛ ምክንያት ማለት ነው። ከዛ ውጪ እኔ የምጠብቀው አንድ ሀቅ አለ። ሁሉም ህዝቦች መካከል የሆነ ቁርሾ ነገር አለ። ለምሳሌ ከኔ ልነሳ፣ መቼም የሚቀለኝ sensitive issue ስለሆነ ማለት ነው። እኔ ከመጣሁበት ሀዲያና ከምባታ የምንሰዳደበው ስድብ አለ። ሀዲያና ወላይታ የምንሰዳደበው ስድብ አለ። ይሄ ስር የሰደደ ጥላቻ ሳይሆን ማህበራዊ አንዱ ብሔር በአንዱ ብሔር ላይ የበላይ ነኝ የሚል የሚያሳይ ነገር አለ። ያ ሁሉም ብሔር ላይ መጠኑ ከፍ ዝቅ ብል ያለ ነው፣ ግን በፖለቲካ መድረክ መጥቶ አይወራም። እንደዚህ አይነት ነገር በትግራይ ህዝብና በኤርትራ ህዝብ መካከል ሊኖር እንደሚችል መገመት አይከብደኝም፣ መገመት አይከብደኝም። ምክንያቱም ሁሉም ጋር ስላለ ማለት ነው። አማራውም ጋር ኦሮሞም ጋር ስላለ፣ ሲዳማውም ጋር ወላይታውም ጋር ስላለ ትንንሽ ግጭቶችን የሚያስከትል አንዱ በአንዱ ላይ የሚያወራው ነገር ስም መሰጣጣት፣ ባህሪ መሰጣጣት አለ። ነገር ግን የኤርትራ ህዝብ ለትግራይ ህዝብ ጠላት ነው ወደሚል ደረጃ የሚያስወስድ ከንቱነት ግን እኔ አልጠብቅም። ፕሬዚዳንት ኢሳያስ ለትግራይ ህዝብ ጠላት ነው የሚል ከሆነ ህወሓት ለምን አብሮ ተዋጋ ያስብላል። ሻዕቢያ ነው ህወሓትን አንጠልጥላ ያመጣችው እየተባለ ሻዕቢያ የኤርትራ የትግራይ ህዝብ ጠላት ነው የሚባለው ነገር እኔ አይገባኝም። የኤርትራ ህዝብና የትግራይ ህዝብ መሀል ላይ እርቅ ያስፈልጋል፣ በኦሮሞና አማራ ህዝብ መካከል እርቅ አያስፈልግም የሚለው ድርቅና እኔ አይገባኝም። ህዝብና ህዝብ መሀል ህዝብና ህዝብ ይጣላል እንዴ? For that matter ቅድም ነገርኳችሁ። በሰው በውስጥ የምታወሩት፣ በቤት የምታወሩት ለአደባባይ እንኳን የማይበቃ፣ ለምሳሌ ሀዲያ ሆነን በከምባታ ላይ የምናወራው፣ ከምባታ ሆነን በሀዲያ ላይ የምናወራው፣ ጉራጌ ላይ የምናወራው ለቤት ለቀልድ ለፉገራ የምትጠቀሙት አይነት ነገር የፖለቲካ ርዕስ ሆኖ የሚዲያ ነገር ሆኖ ሲመጣ እኔ ከምለው እስቲ እንስማና በጣም ትንሽ አጭር ደቂቃ አሰምቻችሁ እንድናወራ ነው የሚፈልገው። ይሄ loaded የሆነ የትግራይ ህዝብና ህወሓትን አንድ አድርጎ ዛሬ አንድ አድርጎ ነው እያቀረበ ያለው። ቁልፍ ነገር የትግራይ ህዝብንና ህወሓትን መለየት ላይ ነው፣ አይለዩም፣ አንድ ናቸው አይነት ነገር። ይሄ ነው የፖለቲካ ሽርሙጥና የሚባለው የኤርሚያስ። ይሄ ነው፣ ይሄ በጣም አደገኛ ነገር። አንድን ተራ ወንበዴ፣ የለየለት ወንበዴን ከህዝብ ጋር አቀናጅቶ እሱ ላይ የሚወሰድ እርምጃ ህዝብ ላይ የሚወሰድ ነው። እሱ ላይ ክፉ ነገር ፕሬዝዳንት ኢሳያስ ሲናገር ህዝብ ላይ እየተናገረ ነው።
የኤርትራ ህዝብና የትግራይ ህዝብ ለደም የሚፈላለጉ አድርጎ ማቅረብ፣ ይሄ ለህወሓት እስትንፋስ ለመስጠት ነው። ህወሓት ሆይ ምንም አይነት እስትንፋስ የለሽም አሁን ነው የኔ መልእክት። ለዛ ነው አደገኛ አድርጌ ማስበው። ቀን ማራዘም፣ የህወሓትን ሞት፣ የክፉን ሞትን ማስተካከል እንጂ የሟችን ሞት በተለይ ክፉ ከሆነ ማቆም ወንጀል ነው። ማቆም ወንጀል ነው። የክፉን ሞት ማፍጠን ነው ጽድቅ የሚሆነው። ኤርሚያስና by the way አስተውላችኋል። ኢትዮ 360 እና TMH አንድ ጊዜ ነው ወደ ሳተላይት የመጡት። ድግስ እንኳን አላዘጋጁም። ድሮ ድግስ ለማዘጋጀት announce እንኳን በደንብ ሳያደርጉ ነው ገጭ ያሉ። ከየት መጣ ገንዘቡ? ሰሞኑን GoFundMe እየተሰበሰበ አይደለም። ከየት መጣ? በአንድ ጊዜ ሁለቱም የሰሜን አሜሪካ ሚዲያዎቻቸው የ TPLF የፈለገ ከዛ ብናገሩ አይጸዱም ከ TPLF አገልጋይነት። እስቲ እንስማ ይሄን ቱልቱላ።
ወረራው ትግራይ አይደለም። ይሄ ነው assumption ብዬ ያነሳሁት ቅድም እሱ ነው። ሁለት መሰረታዊ ታሳቢዎች መወሰድ አለባቸው ያልኩት ለዛ ነው። አንደኛው ታሳቢ ቁልፍ ቋጠሮውን የሚፈታ እርምጃ ነው ወይ ብልጽግና የሚወስደው? ቁልፍ ቋጠሮ መፍታት ይችላል ወይ? በኢትዮጵያ ፖለቲካ ውስጥ ቁልፉ ቋጠሮ፣ ያቺ ቋጠሮ ብትፈታ ሌላው የሚተረተረው በህወሓትና በትግራይ ህዝብ መካከል ልዩነት ከተፈጠረ ነው።
የኢትዮጵያ ፖለቲካ ጠቅላላ ቁልፉ የህወሓትና የትግራይ ህዝብ አንድነት ነው ነው የሚለው። ነው ወይ? የትግራይ ህዝብ እንደው ህወሓትዬ ሞቴ ሞትሽ ነው ይላል በዚህ ሰዓት? እንደው ህወሓት የሚኮራ ፓርቲ ነው፣ እንደው ከኔ ነው ወገኔ ነው የምትሉት ነው? የገዛ ልጅ ከነቆሻሻው ታቅፋላችሁ። ህወሓት እንደው የትግራይ ልጅም ነው እንዴ? ደግሞ ቁልፍ ነው። የትግራይ ህዝብና ህወሓትን መለየት ትልቅ ነገር ነው። Big deal ነው። መጀመሪያውኑ አንድ ያልሆነን ህወሓት ገዳይ፣ የትግራይ ህዝብ ገዳይ አይደለም። ህወሓት ሌባ ነው፣ የትግራይ ህዝብ ሌባ አይደለም። ህወሓት አስገድዶ ደፋሪ ነው፣ የትግራይ ህዝብ አስገድዶ ደፋሪ አይደለም። ህወሓት ሃይማኖት የለውም፣ የትግራይ ህዝብ ጨዋና በሃይማኖት የከበረ ነው። ህወሓት ህዝብ ትላንትም አለ፣ ዛሬም አለ፣ ወደፊትም ይኖራል። TPLF ትላንት አልነበረም፣ ዛሬ አለ፣ ነገ አይኖርም። TPLF ስግብግብ ሙሰኛ ነው። የትግራይ ህዝብ ሰርቶ አዳሪ ታታሪ ህዝብ ነው። በታሪክ አጋጣሚ ህወሓት የሚባል ድርጅት ተፈጥሯል። ሌሎችም ብዙ ድርጅቶች አሉ እዛ ምድር ላይ። ከነዛ እንደ አንዱ ድርጅት ነው። እንደውም ወራዳ ድርጅት ነው። የትግራይ ህዝብን አንገት የሚያስደፋ ድርጅት ነው። የሰፋውን ህዝብ የሚያጠብ፣ ጨዋውን ህዝብ የሚያሰድብ አደገኛ ድርጅት ነው። እንዴት ነው ቁልፍ የኢትዮጵያ ወሳኝ ነገር በትግራይ ህዝብና በህወሓት መካከል ልዩነት መፍጠር? አንድ ሲሆን አይደል ልዩነት የምንፈጥረው? እኛ የምናውቀው አንድ እንዳልሆነ ነው። ሐቁ መሬት ላይ ያለው አንድ እንዳልሆነ ነው። እዚህ ከመግባቴ በፊት እንደውም ኢሳትን እየሰማው ነበረ። ወደ መጨረሻ አካባቢ የትግራይ አክቲቪስቶች ሲያወሩ ስለ ህወሓት ያላቸውን ክፋት፣ እነሱ ትግራዋይ አይደሉም፣ ህወሓት እነሱን አይወክልም። የብልጽግና አባላት ትግራዋይ አይደሉም፣ ህወሓት ግን አይደሉም። አረናዎች ትግራይ አይደሉም፣ ህወሓት ግን አይደሉም፣ ትግራይ ናቸው። በነ ዶክተር አረጋዊ የሚመራ ትግራይ አይደሉም፣ ትግራዋይ አይደሉም በደንብ፣ ህወሓት ግን አይደሉም። እነዚህ ሰዎች ሰው ሆነው አይቆጠሩም። እነዚህ ሰው ሆነው አይቆጠሩም ማለት ነው። እስቲ ጨርስ።
ስለዚህ የሚወሰደው እርምጃ በትግራይ ህዝብና በህወሓት መካከል ልዩነት ይፈጥራል ወይንስ አምጥቶ ያቀናጃቸዋል? አየህ፣ ወረራው ትግራይ ከሆነ ያቀናጃቸዋል። ትግራይን ብቻ አይደለም፣ ሌላውንም ኢትዮጵያ ያቀናጃል አምጥቶ፣ target ኡ የትግራይ ህዝብ ከሆነ።
ስለምንድን ነው ምን አጨሰው እንደሚገባ፣ ምን አጨሰ ነው የገባው ኤርሚያስ? ምንድን ነው ያጨስከው አንተ ቱልቱላ? ወረራ በትግራይ ህዝብ ላይ ማን ነው የሚያደርገው? የቱ ጤናማ አእምሮ ያለው ነው የሚያደርገው? የምትመኙት እሱን፣ ህወሓቶች የምትመኙት እሱን ነው። አሁን ምንድነው ታሳቢው ጀርባ አድርጎ ፌዴራል መንግስትም ትግራይን ይወራል፣ የኤርትራ መንግስትም ትግራይን ይወራል። So ወረራው በ TPLF ላይ ሳይሆን በትግራይ ህዝብ ነው። በዚህ ጊዜ የትግራይ ህዝብ ይነሳል፣ ሌላውም ህዝብ ይነሳል። አቤት ምኞት፣ አቤት ቅሽ! የለም እኮ ጦረኛ መንግስት የለንም እኮ። ደግሞ ለህወሓት ተብሎ ጦር አንጋግቶ የሚሄድ ይመስል ትመኛላችሁ እንዴ ወዳጄ? ህወሓት survive ያደርጋል እንዴ የትግራይ ህዝብን ጥያቄ ከዚህ በኋላ? ህወሓት ሜዳ አለው እንዴ? ለውጊያ እንኳን የሚበቃ ሜዳ አላት? እንዳው ልብስ አላት እንዴ?
ለምንድን ነው እየሞተ እየሟሸሸ ያለው እንትን ትልቅ ነገር? ህወሓት እኮ ከኢትዮጵያ ከምታክል ከምስራቅ አፍሪካ ሟሾ ኢትዮጵያ ውስጥ፣ ከኢትዮጵያ ሟሾ ማሾ ትግራይ ውስጥ ነው ያለው። እየሟሸሸ የመጣው በራሱ እጅ እየተነፈሰ የሚሄድን ጎማ ጥይት ተኩሰበታል እንዴ? መንገድ ታመቻቻለህ እንጂ እየፈሰሰ ወደ ገደል የሚሄደውን መንገድ ክፍት ታደርጋለህ እንጂ እንከኖችን ታነሳለታለህ እንጂ ለህወሓት ነው ይሄ ሁሉ ወረራ በትግራይ ህዝብ ላይ ተደርጎ ሌላ መንግስትና ሌላ ህዝብ። እንደው እኮ የምስራቅ አፍሪካ ህዝቦች እንኳን አንመስልም። የአንድ አካባቢ ህዝቦች እንኳን አንመስልም እኮ።
ነገር ግን ትግራይም በህወሓት ላይ እንዲነሳ የሚያደርግ እርምጃ ከሆነ የትግራይ ህዝብም ህወሓትን ለመዋጋት የሚነሳ፣ የራሱ ልጅ ቢሆን ለመዋጋት የሚነሳ ከሆነ እርምጃው ትክክል ነው። ስለዚህ ቁልፉ ቋጠሮ መሰረታዊ assumption ኑ የሚወሰደው እርምጃ የትግራይ ህዝብ ከህወሓት ይገነጥለዋል ወይ? ሆን ብለው እነሱ የሚያራምዱት ህወሓትን ስትናገር anti ትግራይ
አንተሳ ይሄን መልሶ ይሽረዋል ታያለህ።
የተቀናጀ የፕሮፓጋንዳ ቃል ናት እቺ። በነገራችን ገና ህወሓትን ስናገር ኤርሚያስ የትግራይ ጠላት ነህ፣
ማንም አይልም፣ ማንም አይላቸውም።
ኢትዮ 60 የትግራይ ጠላት ነው። Why? ህወሓትን ስለምንናገር።
ኧረ አንድ ቀን ተናግረው አያውቁም። አሁን እችን ለማሳመን ነው። አሁን ኢትዮ 360 የምትለዋ ስም ትዝ ስትለው ለማሳመን ጆካ በቃ as if እኛ ኢትዮጵያውያን ጅል ነን። በቃ የኤርሚያስን ያክል እንደው ኤርሚያስ intelligent ነው ለማለት በጣም ቢከብድም እንደው የእሱን ያክል እንኳን የለም ብለው ማሰብ ነው። እየተናገረው ሁሉ አዋቂ አንድ መጽሐፍ ሌላ መጽሐፍ ልትጽፍ ነው ማለት ነው። ሰሞኑን እንደዚህ የሚያንተፈትፍ ሌላ በቃ ገንዘብ ጠኔ ሲወራው ነው እንደዚህ የሚያደርገው ይሄ ሰው። አሁን የትግራይ ህዝብ ማን ነው 360 የትግራይ ህዝብ ጠላት ነው ብሎ የሚያውቅ? ማን ነው የሚከላከልላችሁ? ማን ነው quote የሚያደርጋችሁ? የማንን ሀሳብ ነው የምታራምዱ? ኢትዮ 360 አመቱን ሙሉ ከተናገራችሁት ውስጥ ጸረ ዶክተር አብይ፣ ጸረ ብልጽግና እንጂ ጸረ ህወሓት አንድ ፕሮግራም አላችሁ? ማን ነው ብሎ የሚያውቀው? ምኞት ነው እኮ አንልም እኛ። እኔ ዛሬ እንኳን ስገባ የህወሓት ሚዲያ ብዬ ነው የገባሁት። መቼ ጸረ ህወሓት አልኩኝ? መቼ ጸረ ትግራይ አልኩኝ? እኔ መቼ ጸረ ኦሮሞ አልኩኝ? የህወሓት ሚዲያ ነው ብዬ የሚገባው የህወሓት ቆይቷል እኮ ስም ከሰጠን የህወሓት ሚዲያ በአሜሪካን የአማርኛው ክፍል ድምፅ ናችሁ። I believe fund የሚያደርጋችሁም ህወሓት ነው። የህወሓት ሌላኛው ክንፍ፣ በኢትዮጵያዊነት ስም የመጣችሁ የህወሓት ክንፍ።
ህወሓትና ትግራይን የሚነጥል እርምጃ ነው አንዱ assumption። ስለዚህ ትግራይን ቢወር የሚለው ነገር በዛ ደረጃ ካየነው ነው። አየህ፣ ይሄ ነው ህወሓቶች የሚሉት ትግራይ ልትወረር ነው ስለሚሉ ማለት ነው።
አንተሳ?
So ህወሓት ላይ ያነጣጠረ target ያደረገ ነገር ነው ወይ ብዬ በመጀመሪያ assumption ያነሳሁት እሱ ነው። ሁለተኛ ማን ነው እርምጃውን የሚወስደው? ብልጽግና ነው ወይንስ ሻዕቢያ ነው? ወይንስ ብልጽግናና ሻዕቢያ አብረው ሆነው ነው የሚለውን ነገር
እቺ ናት message ዋ ዋናው።
ልዩነት ውስጥ ሊከታቸው ይችላል። ቅድም እንዳልኩ በህገወጥ መንገድም ይሁን ግን ሻዕቢያ ከገባበት የሻዕቢያ ዓላማ ምንድን ነው? የፕሬዚዳንት ኢሳያስ ዓላማ ምንድን ነው? ወያኔ game over ሲሉ really ወያኔ ብቻ ነው? የትግራይ ህዝብ ላይ ኢሳያስ አፈወርቂ ጥላቻ የለውም?
This is the point። ወያኔ ልታስተላልፍ የፈለገችው ይሄ ነው። እኔ ኤርሚያስ ቱቦ ነው፣ ማሽን ነው። የሰጣችሁትን የሚተፋ፣ ያጎረሳችሁትን የሚተፋ፣ ከ mic በፊት ከካሜራ ጀርባ ሲያጎርሱት የሚተፋ ነው። ህወሓት ምን ብላ አጉርሳለች? ወያኔ game over ያሉት ፕሬዚደንት ኢሳያስ ቆይተዋል። እውነት ነው፣ የማይሸሽ ሀቅ ነው። Game over ገና 4 ኪሎ እያላችሁ ነው የተባላችሁት፣ ሀቅ ነው። አልቋል። ድግሱ ተበልቷል፣ አልቋል። አማርኛ ጠፍቷቸው አይደለም ትግራይ game over ያላሉት። ምን ማለት ነው? ህወሓትና አሁን ቅድም ህወሓትና ትግራይ መለየት ነው አለና አሁን ደግሞ ህወሓትን ወደዚህ ሲያመጣው አስቡ። አሁን በሱ ቤት smart ሚዲያው smart ሆኗል። ህወሓትና ትግራይ ህዝብ ይለያል፣ አንድ መሆን የለባቸውም ብሎ ካስረዳም በኋላ ፕሬዚዳንት ኢሳያስ ግን ህወሓት game over ያሉት ህዝብንም ነው። ስለዚህ ህወሓት ማለት በፕሬዚዳንት ኢሳያስ ስነገር፣ በዶክተር አብይ ስነገር ትግራይ ነው። ሰው ምንድነው የሚለው? ትግራይ ህዝብና ህወሓት አንድ ናቸው፣ አትንኩ ነው። ስለዚህ ትግራይን TPLF ን ከነካ አይደለም መንካት አይደለም ማሰር፣ Game over ካልክ የትግራይን ህዝብ ነው ያልከው ነው። ይሄ ነው ዋናው message። እሺ ቀጥል።
በማህበረሰብ ደረጃ በኤርትራ ህዝብና በትግራይ ህዝብ መካከል የህዝብ ጥላቻ፣ የህዝብ ልዩነት የለም።
ይሄን እንድትመልሱ እፈልጋለሁ። የህዝብ ለህዝብ ጥላቻ አለ ወይ ነው። የትግራይ ህዝብ really የኤርትራን ህዝብ ፍጹም ይጠላል ወይ ነው። ይሄ ማህበረሰባዊ ኮሽ የሚወራውን ተራ ወሬ አይደለም። እንደዛ ከሆነ እንዴት survive አደረጋችሁ? የህዝብ ለህዝብ ውጊያ ለምን አልተነሳ? የኤርትራ ህዝብ really የትግራይ ህዝብን መደምሰስ ይፈልጋል ወይ? እንግዲህ ጠላት ከሆነ እንደዛ ነው አይደለ? የጋብቻ ምንም ነገር የለም ወይ? ድንበር ተከፍቶ ንግድ መነገድ ህዝቡ አይፈልግም ወይ? አማራና ትግራይ መካከል ካለው ዝም ብሎ ተራ ቁርሾ ያለፈ ነው ወይ? በትግራይና በኤርትራ ህዝብ መሀል ላይ ያለው ልዩነት በወላይታና በሀዲያ ካለው ለየት ያለ ነው ወይ? ታሪካዊ ጠላትነት አለ ወይ? ተገዳድለዋል ወይ? ይሄ ነው እንድትነግሩኝ ከዚህ በኋላ ስትደውሉ የኤርትራም ልጆች የትግራይም ልጆች እንድትነግሩኝ የሚፈልገው። ይሄኛው ቱልቱላ ግን አለ ብሎ ነው የሚነሳው። ጠላትነት አለ። ስለዚህ ስለ ፕሬዝደንት ኢሳያስም ይጠላሉ የኤርትራን ህዝብ፣ የትግራይን ህዝብ ማለት ነው። So የትግራይ ህዝብም የኤርትራም ህዝብም ትግራይን ይጠላል፣ ህዝብን ይጠላል። እኔ እስከ ዛሬ ያልሰማሁት ነገር ነው። እስከ ዛሬ የሚሰማው ዘላለማዊ ጠላት ለትግራይ ለኤርትራ ህዝብ ህወሓት ነው። እውነት ነው። ህወሓት በህይወት እያለች በትግራይ ህዝብና በኤርትራ ህዝብ መካከል እርቅ ይወርዳል ብዬ ነው የማላምነው። I mean ግንኙነት ይኖራል ብዬ አላምንም። እርቅ የሚባል ነገር ነው ያላውቅም። ህዝብ እንደዚህ ተጣልቶ ስለማያውቅ የትግራይ ህዝብ ተነስቶ የኤርትራን ህዝብ በድሏል ብዬ አላምንም። TPLF ግን ታሪክ ይቅር የማይለው፣ ትውልድ ይቅር የማይለው በደል በኤርትራውያን ላይ ስለመድረሱ ግን እኔ ከሰማሁት ብቻ አይደለም፣ እዛ ውስጥ እኔ ሳልገኝ እኔ ሳይደርስብኝ ይልቅ በሚሰማው ይቀፈኛል ሰው ስለሆንኩኝ። ወላድ እናትን ያባረረው TPLF ነው። አይናችሁ አያምርም ብሎ ያባረረው የኤርትራ የትግራይ ህዝብ አይደለም። ከትግራይ ብቻ ምክንያት አይደለም የተባረረው። TPLF ከኢትዮጵያ corner ፈልጎ ነው ከሁሉም ቦታ ያባረረው። የኤርትራ ህዝብና መንግስት ታሪካዊ ጠላት፣ ምናልባትም ከደርግም ይበልጣል ለነሱ፣ ከየትኛውም የመንግስት የሚበልጥ ይቅር የማይሉት ፓርቲ፣ ፕሬዝዳንት ኢሳያስም ይቅር የማይሉት ፓርቲ፣ ለዛ ብሎ ሺ ልመና እምቢ ብለው ዶክተር አብይ ጊዜ መጡ። I think የኤርትራ ህዝብም ለልጅ ልጅ እንኳን ይቅር የማይለው survive ካደረገ TPLF ነው። ምኞት አላቸው የትግራይ ህዝብንም እንደዛ እንዲጠላ። ለምን ትንሽ ይራዘማል እድሜያቸው እኔ የሚመስለኝ ማለት። እስቲ ጨርስና ለእናንተ ልስጣችሁ።
በአማራ ህዝብና በኦሮሞ ህዝብ መካከል ጥላቻ የለም። የህዝብ እንደ ህዝብ በኦሮሞ ህዝብና በትግራይ ህዝብ መሀል የህዝብ እንደ ህዝብ ልዩነት የለም።
ይሄ ነው ውሸቱ። አሁን ብልግናው ይሄ ነው። በአማራ ህዝብና በኦሮሞ ህዝብ መሃል፣ በአማራ ህዝብና በትግራይ ህዝብ መሃል መሰረታዊ ጥላቻ የለም፣ ግን ሹክቻ አለ። Even ስም ተሰጣጥተን እንሰዳደባለን። ለሚዲያ አይመጥንም እንደዚህ አይነት ነገር። እኔ አላወራም ያን ስድቦች። በሀዲያ እና በከምባታ መሃል አለ፣ ግን ድብን ብለን ተጋብተን የምንኖር ነን። እያንዳንዱ ቤተሰብ ግማሽ ሀዲያ ግማሽ ከምባታ ነው። ስድብ አለ ወይ መናናቅ አለ ወይ? አለ። እዛ ድሮ የመጣ ነው። በአለባበስ፣ በአነጋገር፣ በባህል እንገፋፋለን። ይሄ normal። በአማራና በኦሮሞ መሃልም እኮ አለ፣ መፈነቃቀልም አለ እኮ፣ እንፈነቃቀላለን እኮ። ምንም እንኳ orchestrate የሚያደርገው ፓርቲ ህወሓት ቢሆንም በሁሉም ነገር ላይ ግን የተዘራ ዘር አለ። ከዚህ የላቀ ጥልቅ የሆነ ነገር በትግራይ ህዝብና በኤርትራ ህዝብ መሃል አለ ወይ? ድንበሩ ሲከፈት ተሯሩጦ አልተገናኙም ወይ? ህወሓት አይደለችም ወይ ዘላቂና ቋሚ ጠላት? የትግራይ ህዝብ ለኤርትራ ህዝብ ጠላት ነው ወይ? የኤርትራ ህዝብ ለትግራይ ህዝብ ጠላት ነው ወይ? ይሄን ውሸት መሆኑን ለማረጋገጥ በቅርቡ ህወሓት ከዚህ መሃል ስትወጣ የኤርትራ ህዝብና የትግራይ ህዝብ እንዴት እንደሚገናኝ እናያለን። እኔ ይሄን በቅርቡ ነው የማየው። ህወሓት ትመኛለች ኤርትራን ማዘዝ ሲያቅታት፣ ማሸነፍ ሲያቅታት፣ አሁን ከህዝብ ጋር ሆና ሀገር ለመሆን ከኤርትራ ጋር ጥላቻ አለን። በአደባባይ ሲያወሩ አንድ ህዝብ ነን፣ ኑልን፣ ቤታችሁ ቤቴ፣ ጓዳችን ጓዳችሁ ትላለች። በእነዚህ ቱልቱላዎች ደግሞ ጥላቻ አለ፣ እርቅ መውረድ አለበት። አሁን እርቁን ወዴት ሊወስዱ ነው? ፕሬዝደንት ኢሳያስን ለምነው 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 ሲያጡ በህዝብ በኩል አድርጎ ሊታረቁ ነው። No፣ ከህዝብ ጋር እርቅ አያስፈልግም። ምንም እርቅ ጥላቻ የለም። እናንተ ብቻ ተወገዱ ከዛ ውስጥ ምንም። አዎ ጥልቅ ጥላቻ አለ በህወሓትና በኤርትራ ህዝብና መንግስት። መንግስት እንኳን ይቅር ብል ህዝብ ይቅር የማይለው ህወሓት። እኔ ፕሬዝደንት ኢሳያስ ይቅር ብሎ የኤርትራ ህዝብ ይቅር አይላችሁ።
እኔ ከሰማሁት ነው። ይቅር አይላችሁ። ህወሓት ይቅር አትባሉ። እችን ማወቅ ነው። የትግራይ ህዝብም ይሄን ህወሓትን የሚሉትን ጉግ ማስወገድ ያለበት ለዛ ነው። ለጎረቤት አይጠቅምም፣ ለራሱ አይጠቅምም፣ ለሀገር፣ ለጎረቤት ከአማራ ጋር የሚያናክሰው ማለት አማራ ሊወር ነው የሚለው ማለት TPLF ነው አይደለ? አሁን ተመልሶ በኤርሚያስ በኩል የሚያስነግረን ችግር የለም ከአማራ ጋር ነው፣ ችግራችን ከትግራይ ህዝብ ጋር ከኤርትራ ህዝብ ጋር ነው።
በኤርትራ ህዝብና በትግራይ ህዝብ መካከል ግን መሰረታዊ ቁርሾ አለ። የመበላለጥ ቁርሾ አለ። እንደ ማህበረሰብ እልህ የመጋባት ቁርሾ አለ። አንደኛው ቀኝ ገዢ ሌላው ተገዢ አድርጎ የማሰብ፣ አንደኛው ባሪያ አንደኛው ገዢ ሆኖ የማሰብ፣ ሲወርድ ሲዋረድ የመጣ የማህበረሰብ ብሔራዊ እርቅ የሚፈልግ።
ከዚህ በላይ ይሄን ቅርሻቱን እንድለቅ አልፈቅድም። እንደነገርኳችሁ እቺ የምትባለው ነገር በሁሉም ብሔር አለ። ሲወርድ ሲዋረድ የመጣ ነው። ግን ተዋግተው ተገዳድለዋል ወይ? ከህወሓት በፊትሳ ይሄ ህዝብ አብሮ አልነበረም ወይ? ከነ እንትኑ ብሔራዊ እርቅ የሚባል አሁን ሀዲያና ከምባታ መሀል መጥተህ ብሔራዊ እርቅ ያስፈልጋል ልትል ነው እንባላለን እኮ። አሁን ከምባታ የምለው ነገር አለ ስንሰዳደብ፣ አንተ እንቁላል በሊታ ምናምን ከምባታ እንላለን። አሲፍ እኔ እንቁላል እንደማልበላ ማለት አለ። ተረቶች አሉ፣ ታሪኮች አሉ፣ ስያሜዎች አሉ። አንድ እንትን ካለ አጥፋ፣ አንድ እንትን ካለ ጥፋ፣ አንድ እንትን ካለ አጥፋ እንደተባባለ እንባባላለን እኮ። ከአባት ከአያት የወረስነው ብዙ ነገር አለ። ይሄ የባህል ክፍተት ነው ሊሆን የሚችለው። ደግሞ ፈን ነው። ደግሞ አንዳንድ እውነትም ይመስላል። ከዛ ህዝብ ካልቸር ጋር የሚመሳሰል ነገር ይወራል። ልክ የሀዲያን ካልቸር ነው፣ ከሀዲያ ካልቸር ጋር የሚመሳሰል አንዲት ስድብ ሸጎጥ ትደረጋለች። ከወላይታ ጋር የሚመሳሰል አለ። እኔ ብዙ ስድብ አውቃለሁ። እንደው አልሳደብ ልጅ ሆኜ የተሳደብኩት ለወላይታን የምሰድብበት አለ፣ ከምባታን የምሰድብበት አለ፣ ኦሮሞን የምሰድብበት አለ። ህዝብና ህዝብ ጥላቻ አለ ወይ? ይሄ አሁን ለሚዲያ የሚበቃና ሲዋረድ የመጣ የሀዲያ ከምባታ ህዝብ ሁለቱም ላይ ስላለው ነው በድፍረት ይሄን የማነሳው። ከምባታ ህዝብና ሀዲያ ህዝብ መካከል ሲወርድ ሲዋረድ የመጣ ሀዲያዎች ከምባታዎችን እንቁላል በሊታ ብለው ስለሚሰድቡ እርቅ ያስፈልጋል ልትል ነው። እኔ በኤርትራና በትግራይ ህዝብ መካከል ሲወርድ ሲዋረድ የመጣ አንዱ አንዱ የሚለው ነገር ከሌለ በስተቀረ ጥላቻ እርቅ የሚያስፈልግ እንደው የማህበረሰብ ጥላቻ ስለመኖሩ አላውቅም። ህወሓት ግን በዚህ ልትደበቅ ትመስላለች። አለ የምትሉ ከሆነ እናንተ ታውቃላችሁ። ህወሓት ግን በዚህ ሰበብ ህይወቷን ልታራዝም የምትጥር ይመስለኛል። ስልኩን ክፍት አድርጌያለሁ። ከዚህ በኋላ ደውላችሁ ሀሳባችሁን መስጠት እንድትፈልገው እድል እሰጣለሁ። ነገር ግን አንድ አደራ ማለት የምፈልገው ነገር አለ። ስለ ድርጅቶች እናወራ፣ ስለ ህወሓት፣ ስለ ኤርትራ ድርጅት፣ ስለ ኢትዮጵያ ሌሎች ፓርቲዎች፣ ስለ ብልጽግና፣ ስለ መንግስታት የፈለጋችሁትን አውሩ። ስለ ኤርትራ ህዝብ መጥፎ ማውራት አይቻልም። ስለ ትግራይ ህዝብ መጥፎ ማውራት አይቻልም። ስለ ሌላውም የኢትዮጵያ ህዝብ መጥፎ ነገር ማውራት አይቻልም። ሳልወድ በግድ ልዘጋ እገደዳለሁ። ያ እንዳይሆን ሀሳባችሁም እንዳይቋረጥ ህዝቦችን ባከበረ መልኩ ይቅርታ አነሳለሁ ብዬ አጠፋሁት። አሁን የደወልኩ ወዳጄ መልሰህ ደውልልህ። ስልኩ ክፍት ነው። ከአሁን ሰዓት ጀምራችሁ መደወል ትችላላችሁ። ድምፅ 615 609 6723 ነው። ስክሪኑ ላይ አስቀምጫለሁ። ሄሎ፣ ጤና ይስጥልን።
ሰላም ደስዬ።
ሰላም ነው?
ደህና ዋልክ? በጣም ተናድጄ ነበር ስለ ኤርሚያስ እየጻፍኩ ነበረ እና ፖስት ላደርገው ስለ ኤርሚያስ እንደምን ስል አንተ ላይ በጣም ባለጌ ነው። He's so stupid and dumb። አንድ ነገር ምን ልንገርህ፣ ኤርሚያስ ማለት flip flopper፣ ምንም ነገር በቃ ሊያጋጭ የተነሳ ሰው ነው። First of all አንድ ነገር ልንገርህ፣ ይቅርታ ስለ አማርኛ። መጀመሪያ እሱ ልጅ አንድ every time ኢትዮጵያ ሲመጣ ኢሳያስ አፈወርቂ ለዲፕሎማ ይመጣ፣ ይህ diplomatic, right? እኛ እኮ ሌላ ሀገር ነን። Every time ሲመጣ ለነገር ነው የሚመጣው እንዴ? At the same time ደግሞ ትግራይ part of ኢትዮጵያ ናት። ትግራይ ማለት part of ኢትዮጵያ እና that's disrespectful to our country። ልንገርህ፣ እኛ ለትግራይ ጦርነት ልንከፍት፣ ትግራይ እኮ ክልል ሀገር፣ ትንሽ ሀገር፣ እንዲሁም ድሃ የሆነች፣ ከኢትዮጵያ ድሃ የሆነች ሀገር ናት። ልንገርህ፣ ያለፈ ጊዜ አልፎ የ20 ዓመት ጦርነት አልፎ ወያኔዎች ስለነበሩ ከወያኔዎች ጋር ሰላም አናረግም። ወያኔዎች 4 ኪሎ እያሉ እኛ ኤርትራኖች ከእነሱ ጋር ምንም we don't trust them, we don't need any negotiation with them because they're not trustworthy. Trust ስለማይሆኑ አዲስ ለውጥ ሲመጣ በኢትዮጵያ ውስጥ ግን ዶክተር አብይ ዓለም የሚያደንቀው ነው። እና የዶክተር አብይ ሁኔታን አይተን ኤርትራን ህዝብን ሰላሙን ተቀበሉ። ምንድን ነው ሌላ የሚፈልገው? እንኳን እኛ ከህወሓቶች ኢትዮጵያን ህዝብ እንዲያውም እንትን reject ያደረገው ነው። እና ምንድን ነው የሚያወራው? He's so stupid. I'm just calling him stupid because you know what?
He deserved more than that.
I know if you lie in the media, ውሸት stupid ነው የምትባለው። Simple. He's so dumb. በቅድምነት every time እነሱ this is a diplomat, he's talking about two country፣ በሁለት ሀገር ነው የሚናገረው ያለ። ልክ እዛ ጠረጴዛ ውስጥ ያለ ቁጭ ብሎ የሚናገር ልክ በቃ ከእነሱ ጋር የነበረ ይመስላል። ይመጣልና the next day እንትን ያደርጋል። ይሄ delusional፣ ይሄ imagination የሚያደርገውን አገርን የሚበጠብጥ የሚሰራው ያለ ጥሩ አይደለም። እኛ ኤርትራኖች ቀላሎች አይደለንም። እኛ እንኳን ለሀገራችን ለሌላ የምንሆን ነው። ስነ ስርዓት ያርግ፣ ህግ ሀገር ላይ ነው ያለው። ከትግራይ ጋር ጦርነት ሊከፍት ነው። እኛ እኮ ትግራዮች ከትግራይ ህዝብ ጋር ምንም ችግር የለብንም። እኛ ችግር ያለብን ከወያኔዎች ነው። የወያኔዎች እና የወያኔዎች puppet ኦች። So what else did we know? ምንድን ነው የሚያወራው? Daily ስለ ኢሳያስ አፈወርቂ፣ ኤሪትራ ኤሪትራ ምንድን ነው? ጦርነትማ አናደርግም። There is no way ጦርነት በኢትዮጵያና በኤሪትራ እሱማ ህልማቸው ነው። ለምን መሰለ? ታሪክ እንትን his እንትን እንዲያወሩ they want to have story, so they have to come the next day and talk about it because they don't have nothing. እና በጣም he's crossing። እኛ በጣም ትዕግስት እያደረግን ነው ደስዬ፣ ኤርትራኖች every day። እኛ እኮ ሉዓላዊነት ሀገር፣ ኤርትራ እኮ የራሷን የጠበቀች ሀገር ናት። እንደዚህ አይነት ምን ማለቱ ነው? ዝም ለምንድን ነው ዝም የመረጥነው? መጀመሪያ በዚህ ሰዓት ላይ እንዴት ነው እንደዚህ አይነትም ቦታውም የለም። ምክንያቱም ሰው በዚህ በኮሮናው በምናምኑ እንደምታየው ነው። እና እሱ ግን እኛ ዝምታን የመረጥነው እንጂ ለኤርሚያስ መመለስ ቀላል ቀላል ነው። And he wanna try to, and you know what, he's desperate for attention. ለምን መሰለህ? አሁን እንደዚህ ከተናገርኩ ሰዎቹ ያዩልኛል፣ share ያደርጉልኛል። በእንደዚህ አይነት የሚኖር ሰው ነው። እኛ ግን let me tell you something, Eritrean፣ እኛ ከኢትዮጵያኖች ወንድሞቻችን ጋር ኤልሲዬ በቅድም በደንብ አድርጋ ገልጸዋለች። አንተ ጋር መድገም አልፈልግም። እሱ ግን እንደዚህ አይነት አድርጎ ሰው ሊያባላ ቁጭ ብሎ ዝም አንልም፣ እንመልስለታለን። Every person, they have to respond to the 360። ይሄ እነኚህ መርዝ ነው የሚያደርጉ ያሉ፣ በጣም ሰው የሚያጋጭ። And also, you know, you live in America, right? We know when somebody, you can speak, you have the right to speak, you have a freedom. You cannot cross the line. አንድ ነገር ልንገርህ፣ you cannot። የኤርትራና የኢትዮጵያና ኤርትራ እንዳየኸው ዓለም በሙሉ የደገፈው ሰላማችን ነው። የኤርትራና የኢትዮጵያ ሰላም በአፍሪካ ውስጥ it's very important። ስለዚህ ለምንድን ነው አሁን እሱንን ትግራይና ምናምን ፍላበር ነው ይሄ? ማን ነው ኤርሚያስን የሚናገረው? በጣም ደግሞ በጣም ይናደዳል። He's a very angry person. He's not even reporting ም አይደለም። ለምንድን ነው ጥላቻ ካለው ከኛ ጋር
ፕሮፓጋንዳ ነው እንጂ እሱ እኮ አሁን ሚዲያ፣ they call them themselves media, but it's not media፣ ፕሮፓጋንዳ ማሽን ናቸው።
ደርሱዬ የውል ለምን መሰለ? እሱ የራሱ ግል ጥላቻ ካለበት እሱና ሀብታሙ ደግሞ እንደዛ ናቸው፣ አንድ ናቸው። ግን እኔ
ሁለቱም for that matter ሶስቱም የህወሓት አገልጋዮች የነበሩ ናቸው። አንድ የሚያደርጋቸው ነገር ህወሓት ነበሩ። ሶስቱም አባል ማለት ሶስቱም ኢህአዴግ ውስጥ፣ ኢህአዴግ በሚባል በህወሓት በሚመራ ፓርቲ ውስጥ አባል የነበሩ፣ አገልጋይ የነበሩ ናቸው። አንድ የሚያደርጋቸው።
ቆይ ልንገርህ ደስዬ፣ ያለፈ ጊዜ እኮ እሱ ሌሊትና ቀን ህወሓቶች እኮ እንደዚህ አድርጉ፣ ህወሓቶች እኮ በኤርትራኖች እንደዛ አድርጉ፣ ኤርትራን ለማቀም በቃ እኛ እኮ እሱ ነው more information daily የሚሰጥ የነበረ። ልክ ከአዲስ አበባ እንደመጣ exactly ህወሓቶች እንዲያውም ልንገርህ ጥሩ ነው ያደረጉት። እንደዚህ አይነት ወደኛ እኛ እኔ በእውነት ስድብ ምናምን እንዴት ነው አሁን ተናድጄ ነው stupid ያልኩት እንጂ stupid ደግሞ he's acting stupid, he violation my country president. Let me tell you something. በ war አንድ ሰው declare war ማለት እኮ ከየት እንዳመጡ፣ ከየት ነው ያመጡት? ወያኔዎች ሁሌ ተከበናል፣ ሻዕቢያ እንደዚህ ያደረገን፣ ሻዕቢያ። The last 20 years we are so tired of these people. We are done.
ከህወሀቶች እና የእነሱ puppet ኦች we done። ዝምታ መረጥ። በቃ ከኢትዮጵያኖች ናቸው ሰላሙን መርጠው ለነሱ ነው እንደሚጠቅማቸው የነበረ ሰላሙ፣ ግን አልፈለጉም። They make it worst። እኛ እኮ ሀገር ያለን ነው እኮ፣ ከነሱ ምንም የምንፈልገው ነገር የለም። Compare ነው የሚደርጉ እና we don't፣ let me tell you something ደስዬ፣ ቤት አለ አይደል? ቤት አንተ ተዝናንተህ ነው የምትኖረው። እኔ መጥቼ ስለ ቤት ብናገር ምንም የማመጣው ነገር የለም አይደል? ምክንያቱም የራስ ቤት ነው። እነሱ ግን ወያኔዎች ግን ልክ everyday የምንሰማው ነው daily። አሁንም ደግሞ ኤርሚያስ፣ let me tell you something about ኤርሚያስ። ኤርሚያስ, he doesn't have to forget about the last how many years, like five to እንደምናውቀው every single day ህወሓቶች አንተ ጅብ፣ አንተ ሆዳም፣ አንተ፣ እነሱ ደግሞ ሲሰድቡት ነው የነበሩ። ስለዚህ he doesn't ለራሱ እንዲያውም respect ኡ አይጠብቅም። ትናንትና ትናንትና እንደዚህ ነው እንደዚህ እያልኩ ነበርኩና አሁን ደግሞ እንደዚህ ላለው ሲል አያፍርም? ትናንትና ትናንትና እኮ ለእኛም ኤርትራ ለኤርትራ መለስ እኮ እንደዚህ ያደረገ፣ ኤርትራ እኮ አበበ ብሎ እኮ ነው የሚደውለው የነበረ። የአልጀርሱ እንትን ሲሆነው እንደዚህ ሆነ። ያልተናገረው ውስጥ ምን አለ? እንትና ኤርሚያስ what the hell is, I mean, ምንድን ነው? What's going on with him? I mean, የ memory ችግር ካለበት we can, I mean, I have no problem every day post ማድረግ እና እንትን memory ን refresh ማድረግ። So let me tell you something, he need to stop, man. This guy, he's, I mean, ሰው የሚያጋጭ፣ ኢትዮጵያን ይሰሙልኛል እንደዚህ እንደዚህ የሚለው ነገር that's not right. This is not the time. This is not the time. ደሱ የሚያደርገው ያለ በጣም 360ዎች በጣም ጥላቻ ብቻ ነው የሚያደርጉ ያሉ። እኔ I really I wouldn't respond ለማድረግ አልፈልግም ነበረ፣ ግን አሁን ምን አለ? ጦርነት አለ በህዝብና ህዝብ አለ። አይበቃም? እኛ ደም አናፈስም ካሁን በኋላ። ከነሱ ይልቅ እኛንን እኛ እናውቃቸዋለን። ወያኔዎች እኛንን እኮ 4 ኪሎ ያስገባናቸው ወንድሞቻችን እና ከሱ በላይ እኛ እናውቃቸዋለን። ግን እንደሱ ፍላፖች አይደለንም። እኛ እንትን እንዴት ነው የምንገማጠል ሰዎች አይደለም። ከወደድን መውደድ ነው፣ ከጠላን ጠላን ነው። እኛ ከኢትዮጵያኖች ጋር ይሄ ሰላሙን ደግፈን እንሄዳለን። And our relationship with Ethiopia is diplomatic and economic። ሁለቱም ሀገር ለማደግ ነው። እነሱ ግን ጦርነት፣ ጦርነት፣ ጦርነት። Let me tell you something. This is too much. This is too much. I hope this message you will get it. ኤርሚያስ የሚባለውን I think he need to think before he talk.
Thank you so much. ለሌላው እድል ለመስጠት።
Thank you. ብዙ ጊዜ ሰጠኸኝ ጊዜ ደስዬ። Thank you so much. አናዶኛው እኮ ደስዬ። Thank you.
You welcome. Bye. Hello፣ ጤና ይስጥልን ሙሀባ፣ እንዴት ነህ?
ደሱ እንዴት ነህ? ሰላም ነው ወይ?
ሰላም ነኝ፣ እግዚአብሔር ይመስገን። ከዩቱብ ነበረ ሀሳብን የምንሰማው፣ በፌስቡክ ለመጀመሪያ ጊዜ ብቅ አልክ። Live እንደሆንክ አውቀኸው ነው የደወልከው?
አዎ ተመችቶሃል። ግን ፌስቡክ ላይ ያው ዩቱቦችን
እመለሳለሁ ወደ ዩቱቦች። ሙሀባ በዩቱብ ትታወቃለህ። በፌስቡክ እንግዶች ብዙ ሀሳብ ስላልሰጠ ስላልመጣ አያውቁም። አዲስ አበባ ነው ያለኸው። በጣም የመሀል ሜዳ ቤተሰብ ነው። በዚህ አጋጣሚ ለማስተዋወቅ ነው ለፌስቡኮች። እጅግ ጠቃሚ ሀሳቦችን የሚሰጥ ወዳጅ ነው። እስቲ ሀሳብን እንስማ ዛሬ በተነሳው ላይ ሙሀባ።
አመሰግናለሁ፣ አመሰግናለሁ። በመጀመሪያ ደረጃ ብዙ ኤርትራውያን አድማጮች አሉ እና እነሱን ነው እኔ መጠየቅ የምፈልገው፣ አንድ ጥያቄ እንዲመልሱልኝ ነው። ወደ አጀንዳው ገባለሁ። እኛ ኢትዮጵያ እያለን ኤርትራ ወረረችን እንላለን። ከዚህ ከባድመ ጋር በተያያዘ ማለት ነው። እነሱ ምን ይላሉ? በኋላ ላይ ደግሞ ለኤርትራ ተፈረደ ይባላል። ከተፈረደላቸው ለእነሱ ማለት ነው እኛ ነበርን ናቸው ማለት ነው። እዚህ ጋር አለ። እኛ በእኛ በኩል በነበረው ነገር በሚዲያ በምንም የእነሱን አንሰማም ነበር። የነበረውን ነገር ታውቃለህ። ኤርትራ ያው አሁንም ዛሬም ሲያወሩ ያኔ ኤርትራ በወረረችን ጊዜ ይላሉ። ተረተኛ ብሬምሽ የተደረገ ነገር ማለት ነው። Okay ተወረን ነበረ፣ ኢሳያስ ወሮን ነበረ፣ እኛ ጦርነት አሸነፍን። ይሄ ነው እኛ ጋር ያለው። በኋላ ደግሞ ባድመ ለኤርትራ ተፈረደ እንደዚህ የሚል ነገር ደግሞ ሰማን። ገብቷል። እኛ ተፈረደልን ብለን አብዮት አደባባይ ሰልፍ ወጥተን ነበር።
ሰልፍ የወጣን የመጀመሪያዎቹ ሳንሆን አንቀርም። እና
ወያኔ ስራዋን ይስጣት። እኔ ምንም አልልም። በጣም ትልቅ ጥያቄ ነው ያነሳኸው። ተወረርን አልን፣ አሸነፍን ብለን ሰልፍ ወጣን፣ ተፈረደላቸው። እንግዲህ ወራሪ ማን ነው ነው? Thank you so much። አንድ ቀን የውይይት ሀሳብ ነው። በዚህ ዙሪያ ኤርትራውያኖች ተዘጋጁና እንወያይበታለን። አለ ሞሀባ? Hello ሞሀባ ጥያቄውን አንስቶ ጠፋ። የዕለት ሁለት ሀሳብ ሳይሰጥ እንግዲህ ተመልሶ ይመጣል ብዬ ተስፋ አደርጋለሁ። እየሰማን ከሆነ መልሰህ ደውል፣ ድምፅ አይሰማም። Hello፣ ጤና ይስጥልን።
Hello አልቃሻው፣ እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ?
አለን አለን። በቃ በማልቀስ ጊዜን እየፈጀ ነው ወይስ ዩቲዩብ እየከፈለ ነው?
ወደ ሀሳቡ ይግቡ እባክዎትን። ሀሳብ ካሎት ነው።
አንተ ያው ትጨሳለህ እንጂ ኢትዮጵያ ትግራይና ህወሓት በአንድ ምን ልበል በአጥንትና በደም ተለውሶ የተሰራ ነው።
ኧረ በአጥንትና በምን? በአጥንትና በምን?
እኔ ከካድኩኝ ህወሓት ከካድኩኝ ወንድሜ ክጄዋለሁ ማለት ነው። ታላቅ ወንድሜ።
ስለዚህ ህወሓት ስትገድልም አብረህ ገለሃል ማለት ነው። ስትሰርቅ አብረህ ሰርቀሃል ማለት ነው።
ስማ፣ ለዛ የእንትን የህወሓት ነገር ተወው። ትግራይ ሲፈርስ፣ ትግራይ ሲጠፋ ነው ህወሓት የሚጠፋ እንጂ አይጠፋም።
እናመሰግናለን ስለ መልካም ምኞቶ።
መተዳደር ስላቃተ ወደ ህወሓት፣ መምራት ስላልቻልክ ወደ ህወሓት፣ ትርጉም የለውም። Think, think, think። ጭንቅላትህን አስሩ ሰው።
እሺ፣ thank you በጣም ስለ ሀሳቡ። Hello፣ ጤና ይስጥልን።
ደስዬ ሰላም፣ እንደምን ዋልክ፣ እንደምን አመሻችሁ፣ እንደምን አደራችሁ፣ ሁላችሁም በየቦታው ያላችሁ። እዚች ጋራ ለሞሀባ መልስ መስጠት እፈልጋለሁኝ። መጀመሪያ ከሞሀባ ልጀምርና ሞሀባ ኤርትራና ኢትዮጵያ ባደረጉት የጦርነት ኤርትራ ተሸነፈች፣ ባድመም ለእኛ ተወሰነ
ሰልፍም ወጣን፣ ደስ ብሎን ሰልፍም ወጣን ተፈረደልንም ብለን
ብለው ነበረ የተናገሩት። ይህ የተሳሳተ ንግግር ነው፣ ውሸት ነው። ውሸት ለመሆኑ ደግሞ ኤርሚያስ የተናገረውን ማዳመጥ ይቻላል። ራሱ ኤርሚያስ በትክክል ገልጾታል። በአራቱም በኩል የነበሩት ጀነራሎች ተሸንፈው እንዳልቻሉ፣ የትም ቦታ መድረስ እንዳልቻሉ ለመለስ ሪፖርት አድርገውለታል። ሌላው ያው የወደቡ እንትን የተሰጣቸው ብዙ ገልጽ የሆነ ወረቀትን በአንድ ጊዜ ልክ ሪፖርት እንደተገኘ ወጥቶ መለስ ብሎኝ ነው ብሎ አቶ ስዩም እንትና ለኢትዮጵያ ተሸልማለች አለ። ይሄም ሌላ ውሸት ነው። ሁሉም ውሸት ነው። ግን የሚያሳዝንህ የኤርትራም የኢትዮጵያም ሕዝብ የሚያሳዝነው የድሃው ልጅ ሄዶ እዛ መሞቱ ነው። እነሱ ስለ እንትኑ ነው የጨፈሩት ያስጨፈሩት። ስለ ሞተው ህዝብ አላወቁም። ስለ ሞተው ስለ ድሃው ልጅ አላሰቡም። ላላገኙት ነገር ስንት ስንት ችግር ፈጠሩ። ኤርትራ ደግሞ አልጀመረችውም ችግሩን።
I think የሞሀባ ፍላጎት ውይይት እንድነሳ ነው። እሱ በደንብ ያውቀዋል case ኡን። Yeah.
ምንም ችግር የለም፣ ምንም ችግር የለም። ሞሀባ በግልጹ ሊነግሩ የሚችሉ ከኔ የበለጠ ብዙ ፖለቲካ ስለ እውነቱ የሚያውቁ የፖለቲከኛው ሊነግሩ ይችላሉ። ይህንን በስሜታዊ መናገር የለብንም። በተለይ እኛ ኢትዮጵያውያንና ኤርትራውያን ስንሆን ኢትዮጵያውያንን አሸነፍኩ ብዬ ማውራት አልፈልግም። ኤርትራውያኖች ተሸነፉ ብዬ ማውራት አልፈልግም። ሳሸንፍ ማንን ገድዬ ነው ያሸነፍኩት? ወንድሜን፣ አብሮኝ የተማረውን፣ አብሮኝ ውሃ የጠጣውን፣ አብሮኝ ቆሎ የሸጠውን፣ አብሮኝ ዳቦ የበላውን፣ ስንቸገር አብረን የተቸገርነውን ልጅ ነው። ስለዚህ አሸነፍኩት፣ ገደልኩት ብዬ ማውራት ላፊ ስለሚያሳፍረኝ መናገር አልፈልግም።
Thank you ሳቢ።
በሰው ደም መቀለድ አስፈላጊ አይደለም። የኢትዮጵያ እናቶች ቆሎ ሸጠው፣ ቅጠል ሸጠው ነው ልጆቻቸውን ያሳደጉት። ስለዚህ ከመጀመሪያ ስንናገር የምንናገረውን ማወቅ መቻል አለብን። ስናሸንፍም ሆነ ስንሸነፍ የማንን ደም አፍስሰን ነው? ሌላው የሚገርምህ እዛው ባድመ ላይ ተሸነፈ የተባለ ጊዜ ወዲያውኑ የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ባንዲራ ነበር የተሰቀለው። ምንም ሳይቆይ ወዲያውኑ አቶ ዳዊት ገብረ ምናምን የሚባለው የትግራይ ሀብታሙ ወጣና ባድመ እኮ የኢትዮጵያም አይደለችም፣ ባድመ የኤርትራም አይደለችም፣ የትግራይ ናት ብሎ የራሳቸውን ባንዲራ ነው የሰቀሉት። የሞተላት ግን እዛ የኢትዮጵያ ሕዝብ ነው፣ በሙሉ የኢትዮጵያ ሕዝብ ነው። ትግራይ ደግሞ የኤርትራ የኢትዮጵያ እንደሆነች ስላወቁ ነው። ይህንን የዋህ ሕዝብ፣ ይህንን ምስኪን ሕዝብ መሸቀጫ አታድርጉት፣ መነገጃ አታድርጉት። ይብቃ፣ ባለፈው ይበቃናል። ስለዚህ እባካችሁ ስለ ፈጣሪ ስትሉ ማሩን እና የወያኔ ህዝብና የትግራይ ህዝብ እንዳላራዝምብህ በቃሽ ካልከኝ ሊበቃኝ ይችላል። ቀጥይ ካልከኝ ግን እችን ቀጥላት።
አጠር አድርገሽ ስለዚህ ስለ ዛሬ ሀሳብ።
ወያኔና የትግራይ ህዝብ አንድ ነው። ወያኔና የትግራይ ህዝብ አንድ አይደለም። ወያኔ ኢትዮጵያ ውስጥ ሲያደርግ የነበረው ሲደፍር፣ ሲገድል፣ ሲቆርጥ፣ ሲያስጨማልቅ ነው ህዝብ የነበረው። የትግራይ ህዝብ ግን በታሪኩ እንደዚህ አላደረገም። ሃይማኖት ያለው፣ ባህል ያለው ህዝብ ነው። ስለዚህ እነዚህ ሰዎች ለእነዚህ እንኳን የሚቃወሙላቸው አብረው የሚበሉ የሚጠጡ ስለሆኑ ይህ ለጥያቄም የሚቀርብ ነገር አይደለም። አሁን ይብቃ እንጂ ብዙ ነገር ለመናገር ጽፌው የወጣሁት ነገር ነበረ። እግዚአብሔር አምላክ ሰላም ያወርድልን እንበል። እባካችሁ እግዚአብሔር አምላክ ሰላም ያወርድልን እንበል። ስለ ገዳዩ፣ ስለ ደፋሪው፣ ሽንት ሰው ፊት ስለሚሸናው፣ ወንድን ሴት ስለሚደፍረው፣ የማይሆን ባህል ስላስገባው ኢትዮጵያ ውስጥ፣ ኢትዮጵያውያን ስላገማት፣ ስለ ራሱ ብቻ ስለ ሆዱ ብቻ ስለሚያስበው፣ ከአምላኩ ስለራቀው ስለ ወያኔ የምትታገሉ ሰዎች እባካችሁ ሁለት ጊዜ አስቡ። የሰው ፍጡር ናችሁ። ለልጅ ልጅ የሚተርፍ ታሪክ አታጥፉ። ወያኔ የምትባል ታጋይ እንደ አሞራው አይነቱ ስለ ንግግሩ፣ ስለ ቋንቋው፣ ስላልተማረ፣ ስለዚህ ብሎ ስለወጣው ልጅ ስትሉ እባካችሁ እነዚህ ስለ በሊታዎች አትታገሉ። ስለ ድሮ ወያኔማ ራሱ ወያኔ ቅርጥፍ አድርጎ ነው የሸጠው። ቅርጥፍ አድርጎ የወያኔ ታሪክ ራሱ ወያኔ ነው ቅርጥፍ አድርጎ የሸጠው። ታሪክን ያጠፋው ራሱ ወያኔ ነው። የትግራይን ሕዝብ ታሪክ ያጠፋው ራሱ ወያኔ ነው። ለሆዱ ሲል፣ ለምንዝርናው ሲል፣ ለሽርሙጥናው ሲል። ስለዚህ እባካችሁ ህዝብንና መንግስት የወያኔ ይሄ ወያኔ የሚባለውን አትደምሩት። ምንም ሰብአዊነት የሌላቸው አሰቃቂዎች ስለሆኑ እና በዚህ ጉዳይ በሰፊው ብንናገር ደስ ይለኛል። እሱ እያመሰግናለሁ።
እግዚአብሔር ይስጥልን ሳቢ። ሄሎ፣ ጤና ይስጥልን። ሄሎ።
ጤና ይስጥልኝ ደሴ።
አብሮ ይስጥልን ወዳጅ፣ እንዴት ነህ?
እንዴት ዋልክ አባት? ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
እሰማለሁ።
ትሰማለህ በደንብ ኩልል ብሎ ይሰማል ድምፅ ለእኔ። እስቲ ሀሳብን አሰማን።
Okay, thank you አባት። በመጀመሪያ እዚህ የመሀል ሚዲያ ተከታታዮች ሁላችሁንም ኢትዮጵያውያን፣ ኤርትራውያን ሰላም ለሁላችሁም እላለሁ። ሲቀጥል አስቀድሞ የተናገረው ልጅ ስለ ባድመ ዛሬ ብዙ ማለት አልፈልግም።
ሌላ ጊዜ እንመለስበታለን። ግን ጥያቄው የተነሳው ጥያቄ ውይይት ቀስቃሽ ነው።
አዎ፣ ውይይቱን እንትን ስትል ብጠራኝ ወይ ብኖር ደስ ይለኛል። በዚህ አጋጣሚ ኢትዮጵያውያን ባድመ ላይ በተደረገው ጦርነት ወይ ሞቱ አይደለም ማለት በጣም ይከብዳል። Genocide ተፈጸመባቸው ነው ማለት የምችለው። ለምን የነበረው የጦርነት አካሄድ በጣም በብዙ ሕዝብ እያስገቡ ፈንጅ ረግጦት የሞተው ወታደር ይበዛል፣ በ normal ጦርነት ከተደረገው ውጪ ማለት ነው። እና ሌላ ቀን በሰፊው Yeah፣ እና የምታደርገው ነገር በጣም ጥሩ ነው፣ ቀጥልበት።
እንወያያለን።
በኢትዮጵያና በኤርትራ ከአሁን በኋላ ጦርነት ይኖራል ብዬ አላስብም፣ አይኖርምም። የኤርትራ ሕዝብ ለትግራይ ሕዝብ ጠላት አይደለም። ለዚህ ዋናው ማሳያ በኢትዮ ኤርትራ ጦርነት ጊዜ የኤርትራ መንግስት ማንንም የኢትዮጵያን ስደተኞች ወይ ደግሞ ኢትዮጵያውያን ናችሁ ብሎ ያባረራቸው የለም። በፍላጎታቸው የሄዱ አሉ። ወያኔ ግን ከኢትዮጵያ ተወልደን ያደግን ለዘመናት የኖርን እንዴት እንደነበረ እንግዲህ አሁን መደጋገም ትርጉም የለውም። አባሯል ወያኔ። የኤርትራ መንግስት ይሄን አላደረገም እና ከአሁን በኋላ ጦርነት ይኖራል። ወያኔዎች ይፈልጉታል፣ I know፣ ግን በኤርትራ በኩል እንደዚህ አይነት ነገር ያለ አይመስለኝም። የለም። በሰላም በፍቅር ተከባብረን ብንኖር ጥሩ ነው እላለሁ። አመሰግናለሁ።
እግዚአብሔር ይስጥልን። ሄሎ፣ ጤና ይስጥልን። ሄሎ።
Hello, hi, hi ደሱ፣ ታዲያስ?
ሰላም ነው?
አለሁልህ፣ እግዚአብሔር ይመስገን።
ደሱዬ፣ ምን አለ መሰለህ፣ አሁን ሳባ ጥሩ ስትናገር ነው የቆየችው። ኤርትራዊ ነኝ። አሁን ምን ተፈጥሯል መሰለክ፣ በኢትዮጵያም በኩል በኤርትራም በኩል አልጸዳንም። በመካከላችን የሆነ ካንሰር የሆኑ ሰዎች አሉ። አባባል የገባክ? ለኢትዮጵያም ሰላም አይሰጡም፣ ለኤርትራም ሰላም አይሰጡም። አሁን ከዚህ ህዝቡም ጤነኛ ነው ጤነኛ አይደለም ለማለት ትንሽ ይከብዳል። ለምን ብትል አንዳንድ ሰዎች አሁን አክቲቪስቶች ትግራይ ወያኔ ናት፣ ወያኔ ትግራይ ነው የሚሉ ሰዎች አሉ። እኔ እዛ ሀገር ዩኒቨርሲቲ አለ፣ graduate ስንት ያደረጉ አሉ፣ በህግም በምንም በተለያየ ነገር የተመረቁ ሰዎች አሉ። አንድ ቀን ወጥተው ስለ እነዚህ ሰዎች የተናገረ አክቲቪስት
አለ፣ እየተናገሩ ነው። ውጭ ሀገር ኖረውም እየተናገሩ ነው። እዛም ፓርቲ መስርተው እየታገሉ ነው። እስር ቤት የሚማቀቁ አሉ። በዛ አነሰ ማለት ይቻላል እንጂ እንደ ህዝብ ዝም ያለ ህዝብ አይደለም። ምናልባትም ኢትዮጵያ ላይ የተዘረጋው ክንድ ሁሉ አሁን ትግራይ ላይ ነው ተዘርግፎ ያለው። እኔ አምዶምን ቃለ መጠይቅ አድርጌ ነበር። ቀላል የማይባል ቁጥር፣ ቀላል የማይባል ወጣት አሁንም ብልጽግናን join አድርጓል። እስር ቤት ያለውን ስንት ቁጠረው ነው አለ። አነሰ በዛ ለማለት እንጂ የለም ዝም ተብሏል ለማለት አልችልም። የትግራይ ዩኒቨርሲቲ ፕሬዝደንት በራሳቸው እየተመረመሩ ነው የብልጽግና join አድርጓል ተብለው ዜና ከሰማን ብዙ አልቆየም። እንደ ህዝብ አፈና ውስጥ ነው ያሉት፣ ግን ደግሞ እየታገሉ ነው። እኛ በምንፈልገው ልክና ላይሆን ልክ ነው አይደለም፣ ሌላ ነው። ግን
ደስዬ፣ ለምን መሰለህ እኔ እንደዛ ምለው፣ ኢሳያስ የመጀመሪያ ጊዜ ኢትዮጵያን visit እንዳደረገ ሲናገር በአማርኛ ሰምተው ከሆነ በመካከላችን ማንም እንዲገባ አንፈልግም ብሏል። ካስታወስከው ማንኛውም ሰው ጣልቃ እንዲገባብን አንፈልግም ከኢትዮጵያና ከኤርትራ መካከል ማለት ነው። ስለዚህ አሁን ተናገረ ስለ የሞቀው ዘፋኝ ነው፣ የሞቀው ዘፋኝ ነው የምለው። Because ምንም point በቃ I don't know እንዴት እንደምገልጸው። ግን ስለ እነዚህ ሰዎች ግን እኔ መናገር የምፈልገው ምንድን ነው፣ 27 ዓመት የትግራይን ህዝብ ጨፈሩበት። ከዛም በኋላ ደግሞ እናንተ ሌቦች ተብለው ደግሞ ተለቃቅመው ወደ ሀገራቸው ሲገቡ ደግሞ አቅፈዋቸዋል። አባባል የገባ 27 ዓመት የት ነበሩ? የትግራይ ህዝብ እኮ የበዛው ድሃ ነው። የበዛው ያላለፈለት ሰው እኮ ነው። የበዛው ልጁን የገበረ ነው። በዛን ሰዓት የት ወደቃችሁ፣ ምን እናደርግላችሁ አላሏቸውም። በአሁኑ ሰዓት ግን ተንጠልጥለው አገራቸው ሲገቡ ግን ይሄው ከህዝቡ ጋር ደግሞ ተዳፍቶ ደግሞ እየኖሩ ነው።
አመሰግናለሁ በጣም በሀሳብሽ፣ ይቅርታ በሀሳብሽ ባልስማማም አመሰግናለሁ ስለሰጠሽን ሀሳብ። ማለት አቅፎ ነው ያለው ማለት አይቻልም። 27 ዓመት ሙሉ ኢትዮጵያ አቅፋ አይደለም ህወሓት የኖረችው፣ አቅፍነው አይደለም፣ እየገደሉን እያሰሩን ነው የኖሩት። ያ ህወሓት ዛሬ ከጸባዖት ተገልጦ የተቀየረ ማንነት አላየንም። ዛሬ ምርጫ እናደርጋለን በዚህ በሽታ እያሉ ነው። ይሄ ለህዝብ ማዘን አይደለም። ይሄ ለህዝብ፣ የኢትዮጵያ ህዝብ አቅፋ ነበር እንደ ህወሓትን? So እኛ ላይ የነበረው ትግል እነሱም ጋር እንደሚቀጥል ምንም ጥያቄ የለውም። እያየን ነው እንደነገርኳችሁ። ነገም አንድ ትግራይ አክቲቪስት አለኝ እንግዳ፣ በዚህ አጋጣሚ ላስተዋውቅ፣ ከእሱ ጋርም ቃለ መጠይቅ አደርጋለሁ። ብዙዎች አሉ ልላችሁ ነው። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን።
አይ ደሱ ይሰማል?
ይሰማል። ከጀርባው ድምፅ አለ፣ እሱን ያጥፉልኝ ነው።
Okay። አይ እኔ እንኳን ትንሽ ከዚህ በፊት ብዙ ጊዜ ከ20 30 40 ጊዜ ሞክሬ ላገኘህ አልቻልኩም። ዛሬ ግን እንዳጋጣሚ አግኝቻለሁ እና አንድ ሀሳብ ትንሽ ለመናገር ነው፣ ይፈቀዳል?
ይቻላል።
አዎ፣ በእውነቱ ብዙዎቹ ተናግረውታል። ሳባና ሌሎቹም ተናግረዋል። ኢንጂነር ኤልሳም ገልጸዋለች። እና በመሰረቱ ያ ሙሀባ የጠየቀውን ጥያቄ በከፊሉ ለመመለስ ሞክራለች። ግን
እኔ በዛ ላይ ዛሬ ባንወያይ ደስ ይለኛል። ዛሬ ኢትዮ 360 የወያኔ ሚዲያ ስላለው ነገር ብናወራ ነው ደስ የሚለኝ። ያ ሌላ ጊዜ አርስት ከፍተን ብናወራ ደስ ይለኛል። ከአርስቱ ውጭ ብዙ እየሄድን ስለሆነ።
የነ ኤርሚያስ ማለት ነው።
ያ የሙሀባ ጥያቄ ሌላ ጊዜ በራሱ በአርስት መምጣት እንዳለብኝ ይሰማኛል። በጣም አወያይ ነው።
Okay፣ አዎ ጥሩ። ግን የነ ኤርሚያስማ ያው እንደምታውቀው 36 0 ነው ብለው እኔ 36 ጊዜ 0። እና እነዚህ ሰዎች ከዚህ በፊት ይሉት የነበሩትን ሰምተናል። ኤርሚያስም በጣም ስለ የጦርነቱ የነበረው በትክክል ይናገር ነበር። አሁን ግን ከእነሱ የሆነ ግንኙነት ስለጀመረ ሊሆን ይችላል አሁን እነሱን በመደገፍ እየተናገረ ያለ። ግን ስለ ትግራይ ሕዝብ ትንሽ መናገር ብፈልግ በጣም ነው በአፈና ውስጥ ነው ያለው እንዳልከው። ጥቂቶቹ ሰዎች እንኳን መንቀሳቀስ ምናምን ቢፈልጉ በተለያየ ጥቅማ ጥቅም እንዲሁም በማሰር በምናምን ብዙዎቹ በዛ ተይዘዋል። ኤሊቶቹ ግን ከዛ የሚያገኙት ጥቅም ስላላቸው ነው። እኔ ራሴ የኤርትራ ህዝብ ከትግራይ ህዝብ ጋር ምንም አይነት ችግር ያለበት ህዝብ የለም። ምንም ችግር የለም። አንዳንድ ጊዜ ስሜት ሊኖር ይችላል። በኢትዮጵያም ይታያል፣ በኤርትራም ሊታይ ይችላል፣ በትግራይ ህዝብ ሊታይ ይችላል። ስሜታዊ የሆኑ ነገሮች ግን ያ ዘላቂ አይደለም። ነገሮች የሆነ ስምምነት ሲፈጠር የሚቀዘቅዙና ተመልሰው ወደ ሰላም መምጣት የሚችሉ። እኔ ግን ለትግራይ ህዝቦች የምላቸው አንዲት የሚያነሷት ነገር አለች ሁሌ፣ እሷን ብናገር ደስ ይለኛል። በአይደር ትምህርት ቤት ደብድበዋል የምትለዋ ሰምተህ ትሆናለህ።
Yeah፣ እሰማለሁ ብዙ ጊዜ።
በአይደር ትምህርት ቤት ልጆች ተገድለዋል ይላሉ እና ስለዚህ ነገር መጀመሪያ እነሱ ነበረ ኤርትራን June 6 እነሱ ነበረ አስመራን የደበደቡት እና እዛ 32 ሰዎችን የሞቱና የቆሰሉት ሲቪሊያንስ እና ወታደሮች ነበሩ። ከዛ በኋላ በኤርትራ የነበረው የአየር ኃይል ደግሞ እንዲያውም የጦር እንትን አልነበረም፣ የመማሪያ የትሬኒንግ የነበሩ ፕሌኖች እነዛ ፊውዝ የሚባለውን አስገብተው ነው ሄደው መቀሌ የደበደቡት እና ኤርፖርቱን በሙሉ ደብድበዋል። ከዛ አንድ ቦምብ ነው ከዛ ወጥቶ ልጆቹን የገደላቸው። የኤርትራ መንግስት ደግሞ በወቅቱ፣ ማንም የትግራይ ህዝብ ሊሰማው የሚገባው፣ በወቅቱ ይሄ ነገር ሆን ተብሎ የተደረገ አይደለም፣ ግን በጦርነት እንደዚህ ሊያጋጥም ይችላል፣ በጣም ሶሪ ለደረሰው ነገር በጣም በጣም we are very sorry ብለው መግለጫ አውጥተዋል ያኔ። እነሱ ግን ወያኔዎች ኤርትራ ውስጥ 32 ሰው ሲገደልና ሲመታ ምንም አይነት ያሉት ነገር የለም። ሌሎችም በቦምብ ሲደበድቡ እና የትግራይ ህዝብ ይህንን ቢሰማው ጥሩ ነው። ሁሌ አይደር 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 ሲሉ ስለምሰማ ነው።
በትግረኛ ታወራ አንድ ደቂቃ ምናልባት በትግረኛ የምትችል ከሆነ ብትናገር ደስ ይለኛል። ይህንኑ መልሰህ ለአንድ ደቂቃ።
ኦኬ፣ ኦኬ፣ እሺ። እና ንህዝቢ ትግራይ ከረድኦም ዝደሊ እቲ ኣብ ዓይደር ቤት ትምህርቲ ደብዲቡ ኢሳያስ ወይ ኤርትራ ደብዲባ ዝበሃል ነገር ሓቂ እዩ፣ ተደብዲቡ እዩ። ግን መን እዩ ጀሚርዎ፣ ስለምንታይ ከምኡ ኮይኑ ኢልኩም ከዓ ሕተቱ። ምክንያቱ ኣብቲ መዓልቲ እቲ ቅድሚኡ መዓልቲ ዝነበረ ናይ ኢትዮጵያ ሓይሊ ኣየር ሚግ ክልተ ወይ ሰለስተ ነፈርቲ መፅአን ኣስመራ ደብዲበን 32 ሰብ ሞቱን ቁስልን ኮይኑ እዩ። መዓት ሲቪልያንስ ኣብ ካንቲና ዝሰርሓ ብዙሕ ሰብ ሞይቱ እዩ። እዚ ግን መንግስቲ ኤርትራ ኣብ ቴሌቪዥን ኣውፂኡ ወይ እዚኦም ሞይቶምና ኢሉ ኣይተዛረበን። ኣብ ዓይደር ግን ግብረ መልሲ ክህቡ ምስ ከዱ ነቲ ኤርፖርት ዝደብደብዎ ሓንቲ ቦምብ ነጢራ ነቶም ቆልዑት ሃሪሞቶም ማለት እዩ። ስለዚ እቲ መንግስቲ ኤርትራ ሽዑ ብዛዕባ እቲ ዝወረደ ጌጋ ከም ዘሕዘኖ መግለፂ ኣውፂኡ እዩ ኣብቲ ግዜ እቲ። እቲ ናይ ወያነ መንግስቲ ግን እቲ ኣብ ኤርትራ ዘውረዶ ምቕታልን መቑሰልትን ዋላ ሓንቲ መግለፂ ኣውፀን። ስለዚ ኤርትራ ሽዑ ሽዑ መግለፂ ኣውፂኦም እዮም፣ ሶሪ ኢሎም እዮም። ስለዚ ብከምዚ ተተረዳእኩሞ ፅቡቅ እዩ። እዚ ድማ ነቲ ዝመፅእ ዝምድና ናይቲ ህዝቢ ክልቲኡ ዝጠቅም ይመስለኒ። ስኢልካ ስኒ ነኺስካ ብሕርቃን ብገለ ዝመፅእ ነገር የለን። ናብ ዝኸፍአ ርክብ ጥራይ ዝኸይድ። ስለዚ ሓደራ ይብለኩም ንህዝቢ ትግራይ ማለት እዩ። ስለዚ በዚህ መጨረስ እፈልጋለሁ። በጣም አመሰግናለሁ።
አመሰግናለሁ በጣም። Thank you so much. የ senseless የሆነ ጦርነት ነው የነበረውና በወንድማማቾች መካከል የተደረገ መገዳደል ነው። ቅድም ኤልሳ እንዳለችው ያሳፍራል። አሁን ስሰማ ራሱ ያሳፍራል። በዛም በዚህም በኩል የተደረገው ግድያ በማይረባ ነገር። ሄሎ፣ ጤና ይስጥልን።
ሄሎ።
ሰላም ነው?
መስመር ላይ ነኝ ወይ?
መስመር ላይ ነው።
አዎ፣ ትንሽ ሀሳቤ ልገልጽ ብዬ ነው። ምናልባት ችግር ከሆነ ማለት ነው።
ይቻላል። ይቻላል፣ ይፈቀዳል።
እሺ፣ ይሰማኝ ከስዊድን እና ስለዚህ የሆነ ነገር የሚያወሩት ማለት ነው። እኔ በጣም ደስ የሚለኝ አንተ የሆነ ማለት በኢትዮጵያና በኤርትራ መሀል ያለህን አስተያየትህ እኩል መሆኑ በጣም ደስ ይለኛል።
አመሰግናለሁ።
ላመሰግንም እወዳለሁ ወይም እፈልጋለሁ ለማለት ነው። በጣም ኃይለኛ አይደለሁም በአማርኛ ቋንቋ፣ ግን ትንሽ ሀሳቤን ለመግለጽ ብቻ ነው።
እሺ።
እና እዚህ ማለት የኤርትራ ሕዝብ አስተያየቱ እኔን እንደሚገባኝ ግማሹ የትግራይና የወያኔ ስርዓት አንድ ናቸው ይላል፣ ግማሹ ደግሞ የተለያዩ። በበኩሌ ግን አንድ ናቸው። ግን እስከዚያ የሚደርስ ጥላቻውን ለመንዛት ስላልፈለግኩ ካልሆነ በስተቀር አንድ ናቸው። ምክንያቱም እሱን ህዝቡን ባያጥፋቸው ኖሮ ይህንን ሁሉ በደል አይፈጸምም ነበር። በደሉ ደግሞ ለኤርትራ ብቻ ሳይሆን ለኢትዮጵያም ጭምር ነው። ለትግራይ ብዬ ከዚያ እንትን አልደፍም። ኢትዮጵያ ያ ሁሉ በኢትዮጵያ በኩል ያለውን ህዝብ ልክ እንደ ኤርትራዊ ነው የሚያሳዝነኝ ለእኔ። ምክንያቱም በማያውቀውን ነገር ስንት ህዝብ ስላለቀ ማለት ነው። አሁን ግን በቃ ያ ነገሩ 10 ጊዜ ብንደጋግመው እንኳን መልስ የለውም። ምክንያቱም አውቆ የተኛ የወያኔ ስርዓት ስላለ ማለት ነው። ስለዚህ ሁልጊዜ እዚህ የሚያወሩ ሰዎች በጣም ደስ የሚለኝ ነገር ክፍት ሆነ መነጋገር ቆንጆ ነው። ግን መፍትሄ የሚባለውን ነገር የሚገኝበትን ቢያስቡና ለዛም የሆን ሀሳብ ቢያመነጩ ጥሩ ነው ብዬ አስባለሁ።
አመሰግናለሁ በጣም።
ጊዜ ስለሰጠኝ በጣም ነው የማመሰግነው።
እግዚአብሔር ይስጥልኝ።
Thank you.
ጥሩ ሀሳብ ነው። ከመፍትሄዎቹ አንዱ ይሄ ነው። እነዚህ ውሸቶችን ለሆዳቸው እየኖሩ ለሆዳቸው የሚኖሩ፣ በሚዲያ ኑሯቸው ሚዲያ የሆነ፣ ሰርተው የማይኖሩ፣ ሰርተው የማያውቁ የሚተፉትን ውሸት አንዱ ማጥፋትና ሀቁን ማጋለጥ ነው። ጤና ይስጥልን።
ጤና ይስጥልኝ። ሰላም ደሱ፣ ትሰማኛለህ?
ይሰማኛል። አዎ፣ ይቀጥሉ አባ።
Okay፣ በጣም አመሰግናለሁ። ለመጀመሪያ ጊዜ ነው የደወልኩት። ይህ ፕሮግራም በጣም በጣም ሚዛናዊና በጣምም ደግሞ አስፈላጊ ነው። የዛሬው አርዕስት በኤርትራ ሕዝብና በትግራይ ሕዝብ መካከል ጥላቻ አለ ወይ ነው። በዓለም ላይ ሕዝቦች እርስ በርሳቸው በጥላቻ የሚኖሩ የሉ። በታሪክ አጋጣሚ ታሪክን ወደኋላ ተመልሰን ካየን የትኛውም ሕዝቦች በፖለቲከኞች ምክንያት ችግር ይነሳል። የኢትዮጵያና ኤርትራ ደግሞ የማን ነው? የኢትዮጵያና ኤርትራ ደግሞ specifically ደግሞ የትግራይ ደግሞ ከዚህ የተለየ አይደለም። ታሪክን ደግሞ ወደኋላ መለስ ብለን የኤርትራን ትግል፣ የትግራይን ትግል ምንድን ነው የነበረው፣ በዘመኑ የነበረው ነገር ምንድን ነው የሚለው ነገር አለ። በቋንቋና በባህል ተመሳሳይነት ምክንያት የትግሉ በሚደረግበት ጊዜ naturally የኤርትራ ትግል የነጻነት ትግል ስለነበረ ትግራይ በኢትዮጵያ ስር ሆና በዛ ሰዓት ቋንቋ በማወቃቸው ብቻ ከኤርትራ ጋር የሚፈጠሩ እንትኖች ነበሩ። ከዛ በተጨማሪ ደግሞ እንደ ማንኛውም ህብረተሰብ ደግሞ ስደቶች ይኖራሉ። እኔ ለምሳሌ ቤተሰቤ ከኤርትራ ወደ ኢትዮጵያ የመጡ ናቸው። በምን ምክንያት መጡ? ወደ ኋላ አሁን ተመልሰን የምናይ ከሆነ ያ ጊዜው የፈጠረው ነገር ነው። ልክ the same ደግሞ የትግራይ ደግሞ ዜጎች ደግሞ ወደ ኤርትራ ይሰደዱ ነበር። አሁን ለምሳሌ ወደ ኤርትራ ሲሰደዱ አብዛኛው በአጋጣሚ ነገር ሆኖ ከአጋሜ ከሚባለው አካባቢ ነው የሚሰደዱት የነበረው ለምሳሌ። እና የአጋሜ የሚለው word ከዛ የመጣ ነው። አጋሜ ቦታ ስም ነው። እንደ ከየት ነው የመጣኸው? ከአጋሜ፣ አጋሜ፣ አጋሜ የሚል ነገር መጣ ማለት ነው። ከዛ ላይ ታሪክን ደግሞ ስታየው ኤርትራ በጣሊያን ቁጥጥር ስር የነበረች ሀገር ነች። Little bit advancement ስለነበረ ያ ነገር ራሱ አንድ ቦታ ላይ ስትመጣ የኤርትራ ራሱ ታሪካዊ የመሬት የአኗኗር ዘይቤ ስታየው ማን ከየት እንደመጣ ከየት እንደሆነ ይታወቃል። ግልጽ የሆነ ነገር ነው። ስለዚህ ከሌላ ቦታ የመጣ ሰው እንደ ከሌላ አካባቢ የመጣ ሰው እንደሆንክ ይገልጻል። እነዚህ ነገሮች የፈጠሩትን ነገር ጦርነት በሚነሳበት ሰዓት በጊዜው የነበረው ለምሳሌ እነሱ መሪ በዓለም ላይ አሳፋሪ የሆነ ታሪክ አንድን ህብረተሰብ እንደዚህ ይንቁናል፣ ምን ይሉናል ብለህ ጦርነት ማነሳሳት በጣም የተሳሳተ ነገር ነው። ይሄንን ደግሞ አሁን የኤርትራ ህዝብ እንደዚህ ስላሉ እንደዚህ አይደለም። እነሱ 150,000 ህዝብ 40ና 50 ዓመት ከኖሩበት ፈንቅለው ንብረታቸውን ወርሰው ሲያባርሩ አይሰማም። አይደር ትምህርት ቤት ይል ነበረ ከኔ በፊት ደዋዩ። አይደር ትምህርት ቤት የሞቱት ሰዎች ሌሎች የሞቱ
ወደዛ ሌላ ጊዜ ብናነሳ በጣም ሰፊ ነው የሚሆነው እና እኔ ኤርሚያስ የተናገረው ነገር በኤርትራውያንም በትግራዋይ ተወላጆች ይደገፋል አይደገፍም በሚል ሀሳቡን አጠቃለው ሌላም እድል ብሰጥ ጥሩ ነው። ይህንን አርዕስት ድጋሚ ማንሳት ፈልጋለሁ። በጣም መወያየት ያለብን፣ በጣም መንጻት ያለበት ነገር አለ።
ወደዛው ሊሄድ ብዬ ነው አጋጣሚ ነው ያነሳሁት። እና በአጠቃላይ ምን ልልህ ብዬ ነው፣ እንደ ህዝብ ማንኛውም ህዝብ ኤርትራ ከኢትዮጵያ ጋር 30 ዓመት ጥሉ ሲነሳ ፖለቲከኞች ያንን ነገር ዓላማ አላቸው። የፖለቲካ ሰዎች ህዝባቸውን ያሰልፋሉ። ያ ህዝብ ግን individually የሚደርስበት ነገር ሊኖር ይችላል። አንድ individually ለደረሰበት ነገር አንድን ህብረተሰብ እንደ ህብረተሰብ ጠላት የማድረግ በዓለም ላይ የለም። አሜሪካ ጃፓኖችን ጠላት አድርገው እንትን ብለው ዛሬ አሜሪካና ጃፓን እንዴት ነው ያሉት? ሌሎቹንም ታሪኮች ማየት እንችላለን። Colonialism በዓለም ላይ ተንሰራፍቶ ስንት አሰቃቂ የሆነ colonialism ነበረ። ያ ሁሉ አልፎ ህዝቦች አብረው ይቀጥላሉ። አሁን ጥያቄ ያለው ምንድን ነው? የዚህ ነገር ሁሉ አሁን እነሱ ጥላቻ የታሪክ ጥያቄ አይደለም፣ የህዝብ ለህዝብ ጥላቻ አይደለም። ጦርነቱን ያነሳው እነሱ በኤርትራ ትግል ተጠቃሚ ሆነው ኢትዮጵያን ከተቆጣጠሩ በኋላ በኢትዮጵያ ደግሞ ኤርትራን ደግሞ መያዝ ስለፈለጉ አጀንዳቸው ምን ነበረ? አጀንዳቸው ባድመ ከሆነ በጦርነት ተደርጓል፣ አልቋል፣ ወደ ህግ ተኪዷል። ከዛስ በኋላ ለምን እንትን አያደርጉም ነበረ? ሰላም ከሆነ የሚፈለገው። ስለዚህ እኔ አሁን አንድ ነገር መግለጽ የምፈልገው አብይ ይህንን ጠቅላይ ሚኒስትር አብይ ይሄን ሰላም ከመምጣቱ በፊት ምን እንደነበረ ትንሽ ወደኋላ መለስ ብለን ብናይ ጥሩ ነው። ግን የኤርትራ አምባሳደር ግርማ አስመሮም አዲስ አበባ የነበረው ማለት ነው። እኛ ዛሬ ባድመን ለቀው ከወጡ፣ ቀደም ብላ አንድ እህታችን ተናግራለች፣ trust የለም። ለቀው ከወጡ ከሰዓት በኋላ ቁጭ ብለን ለመነጋገር ምንም ችግር የለብንም ተብሎ የኤርትራ መንግስት ፖሊሲ ነው። እነሱ ግን ምን ነበር የሚሉ? በ principle ተቀብለናል ምናምን፣ በቃ ምንድነው እነሱ የሚፈልጉትን ነገር ካልሆነ በስተቀረ የሌላውን side ም አይሆን። ጦርነቱን በሚደረግበት ሰዓት እነሱ የሚፈልጉትን ሁሉ ነገር ተደርጎ ጦርነቱን ተደርጎ ነው ወደ መጨረሻ ላይ ወደ ህግ የተኬደው። አሁን ደግሞ okay ሰላም መጣ። እነሱ ያንን chance አልተጠቀሙበትም። ሰላሙን የሚመራው የ central government ከሆነ ምንድን ነው ችግሩ? አብይ የኢትዮጵያን ጥቅም አሳልፎ ይሰጣል ማለት ነው? ምንድን ነው? እኔ ሊገባኝ የማይችለው ሰላሙን ለማምጣት ዋነኛው መሰረታዊ ነገር አብይ የኤርትራን የአልጀርሱን agreement ተቀብያለሁ ነው ያለው። ያንን ተቀብለው ለምን ወደፊት አያዩ? በጥላቻ የትም አይደረስም። The only thing they try to protect እነዚህ TPLF የሚባሉ በቁጥር የሚቆጠሩ እንትኖች ናቸው። ለፖለቲካ ሰዎች የተለያየ ጥላቻን የተለያየ ነገር
አመሰግናለሁ። ለሌላውም እድል ለመስጠት ሰዓቱም እያለቀ ስለሆነ ጠቅለል አድርጎ።
Thank you ደሱ።
እሺ፣ መልካም ጊዜ።
Okay, thank you ጌታ።
Okay, bye። አሁን እስካሁን ከተነሱ ውይይቶች እኔ የተረዳሁት የተለየ ጥላቻ የኤርትራ ሕዝብ የኤርትራ መንግስትም ለትግራዋይ ጠላት እንዳልሆነ ነው። So ህወሓት በሚዲያዋ በኩል ያስተላለፈችው የዛሬ ንግግር ውሸት ነው። የመጨረሻ የፍርሃት ውጤት ነው። የመርበትበት ውጤት ነው። እየጠበባቸው እንደሆነ፣ ጨለማው እየተገለጠ እንደሆነ የሚያሳይ ውጤት ነው። አንድ ስልክ ተቀብዬ ላብቃ። Hello፣ ሰላም ነው? Hello።
Hello ደሱ፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው። እስቲ አሳጥሮ ሀሳቡን ስጡ፣ ሰዓት እየሄደ ስለሆነ።
ሰላም፣ እግዚአብሔር ይመስገን።
Hello።
Hello።
Hello፣ ይቀጥሉ።
እየሰማኝ ነው?
Yeah፣ ይቀጥሉ።
እሺ፣ እኔም ትንሽ ሀሳቤን ልስጥ ወንድሜ።
እሺ።
አሁን ሳየው ማለት ነው ብዙ ብዙ ነገር ተቀይሯል ከነ ወያኔ ጋር። ማለት የፈለግኩት ነገር ፕሬዚደንት ኢሳያስ ሰምተህ ከሆነ game over አላቸዋል አይደለ? አሁን